በመርካቶ ከዶላር ጭማሪ በኋላ የዘይት ምርቶችን ጨምሮ በርካታ ሸቀጣ ሸቀጦችን የመሸሸግ ሁኔታ መቀጠሉን ሰምተናል። የፖሊሲ ለውጡን ተከትሎ የተለያዩ የንግድ ድርጅቶች በተለይም በዋና ገበያ ማዕከል መርካቶ አካባቢ ነጋዴዎች የዘይት ምርትን እየሸሸጉ እንደሚገኙ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። በፌዴራል ደረጃ ተግባራዊ እየተደረገ ያለውን የኤሌክትሮኒክስ የመንግስት ግዢ ስርዓትን ወደ ክልሎችና ከተማ አስተዳደሮች ለማስፋት እየተሰራ መሆኑን የመንግስት ግዢና ንብረት ባለስልጣን ገለጸ። ባለስልጣኑ የ2016 በጀት ዓመት አፈጻጸም በመገምገም ቀጣይ አቅጣጫ ላይ ተወያይቷል። የቻይና ኩባንያዎች በኢትዮጵያ ቅድሚያ ትኩረት በተሰጣቸው የኢንቨስትመንት አማራጮች ላይ የሚያደርጉትን ተሳትፎ እንዲያጠናክሩ ጥሪ ቀረበ። የኢትዮ ቻይና የንግድ ፎረም በአዲስ አበባ እየተካሄደ ነው። ኦስትሪያ ከኢትዮጵያ ጋር ያላትን የንግድና ኢንቨስትመንት አጋርነት እንዲሁም የባለብዙ ወገን ትብብሯን ለማጠናከር እየሰራች መሆኑን በኢትዮጵያ የሀገሪቱ አምባሳደር ሲሞን ናፕ ገለጹ። አምባሳደር ሲሞን ናፕ ኦስትሪያና ኢትዮጵያ ለበርካታ ዓመታት የዘለቀ ጠንካራ ወዳጅነት ያላቸው ሀገራት መሆናቸውን ገልጸዋል። የአዲስ አበባ ከተማ ማህበራዊ ትረስት ፈንድ ጽሕፈት ቤት በተጠናቀቀው በጀት ዓመት በገንዘብ፣ በፕሮጀክት፣ በአገልግሎትና በአይነት ከ26 ሚሊዮን ብር በላይ ሀብት ሰብስቤያለሁ አለ። አድማጮች፣ የሰዓቱ የአራዳ የደቂቃ የቢዝነስ ርዕሰ ወሬዎች የሰማችኋቸው ነበሩ።